ሰላም ሰላም ሰላም፣ እንኳን ወደ ሄኖክ ቲቪ የ YouTube channel በሰላም መጣችሁ። ዛሬ እንግዲህ የተከሰትኩበት ዋነኛ ምክንያት የኢትዮጵያ ብሔራዊ ቡድን ከትንሽ ሰዓታቶች በኋላ የግብፅ አቻውን በካይሮ ስቴዲየም ይገጥማል። ለዓለም ዋንጫ ማጣሪያ ማለት ነው። እንደሚታወቀው የግብፅ ብሔራዊ ቡድን እጅግ በጣም ጠንካራ ብሔራዊ ቡድን እንደሆነ ይታወቃል። የተለያዩ የ professional ተጫዋቾች ስብስብ ያለበት ቡድን ነው። በግንባር ቀደም የሚታወቀው የሊቨርፑሉ ሞሐመድ ሳላህ እንዲሁም የማንቸስተር ሲቲው ኦማር ማርሙሽ ይገኙበታል። በዛሬ ጨዋታ ላይ ይሰለፋሉ ተብሎ ይገመታል። የኢትዮጵያ ብሔራዊ ቡድን እንግዲህ ረዘም ላለ ጊዜ ልምምድ ሲያደርግ ነበር። ለዚህ ጨዋታ መልካም እድል ለብሔራዊ ቡድናችን እያልን በትናንትናው ዕለትም አሰልጣኙ መሳይ ተፈሪ መግለጫ ሰጥቶ ነበር። እሱን አድምጠን እንመለስ።
ትርጉም ያለው ጨዋታ ነው። በተለያየ መልኩ ለሕዝባችን የሚሰጠውን ትርጉም እናውቃለን። ስለዚህ ከኛ የሚጠበቀውን ተጋድሎ እናደርጋለን። በስሌትም በሂሳብም ደረጃ አለቀ የሚባል አይደለም። ጠባብም ቢሆን ድሎች አሉ። ስለዚህ ያው ጠንካራ ጨዋታ ነገ በዚህ ሰዓት ይኖራል ብዬ አስባለሁ። አዎ፣ ነገ ያው ኢትዮጵያ ሕዝብ እንዲመለከት እጋብዛለሁ። ከባለፈው አይነት አይደለም የምንገጥማቸው። ባለፈው በተወሰኑ መልኩ ክፍተቶች ነበሩብን። እነዛን ክፍተቶች ለማረም የተለያዩ ስራዎችን ሰርተናል። አሁን ከንግግር ባለፈ ደግሞ ሜዳው ቢናገር መልካም ነው ብዬ አስባለሁ። ገለፎክር ነው።
የኢትዮጵያ ብሔራዊ ቡድን እንግዲህ የተወሰኑ እድሎች አሉን ብዬ አስባለሁ ለዓለም ዋንጫ ለማለፍ። ከዚህ በኋላ የሚኖሩብንን ጨዋታዎች ምናሸንፍ ከሆነ እንዲሁም በ group ውስጥ ያሉ ቲሞች ነጥብ የሚጥሉ ከሆነ እድሎች ይኖሩናል ብዬ አስባለሁ። በሌላ በኩል የዓለማችን ኮከብ ሊዮኔል ሜሲ በትናንትናው ዕለት የመጨረሻ ጨዋታውን በአርጀንቲና ምድር ላይ አከናውኗል። በዚህም ጨዋታ ላይ ሜሲ ሁለት ጎሎችን ማስቆጠር ችሏል። እንደሚታወቀው ሊዮኔል ሜሲ የ2026ቱ የዓለም ዋንጫ የመጨረሻው እንደሆነ ይታወቃል። እንግዲህ በትናንትናው ዕለትም በአርጀንቲና ምድር ላይ የመጨረሻ ጨዋታውን አከናውኗል። ሁለት ጎልም አስቆጥሮ ነበር። አርጀንቲና በአጠቃላይ ውጤት አርጀንቲና 3-0 አሸንፋ ወጥታለች በትናንትናው ጨዋታ በተደረገው። እንደሚታወቀው ሄኖክ ቲቪ ሁለገብ የ YouTube channel ነው። እንግዲህ እንደ አጋጣሚ ይሄ ቪዲዮ የሚደርሳችሁ ከሆነ subscribe ማድረጋችሁን አትርሱ። አመሰግናለሁ።